ቀዳማዊ አጼ ኃይለሥላሴ ከሁለተኛው የኢትዮ ጣሊያን ጦርነት ድል በኋላ ወደ ሀገራቸው ተመልሰው ያስገነቡት ነው የፓርላማ ህንጻ። ህንጻው ከፍ ያለ ማማ አለው። ከበላይ ካናቱ ደግሞ ወደ አራቱም አቅጣጫዎች ፊቱን ያዞረ፣ በመጠኑም በሚሰጠው አገልግሎትም ትልቅ የሆነ ሰዓት ተቀምጧል። ይህ ሰዓት በየ15 ደቂቃው ድምጽ በመስጠት ከሩብ፣ ተኩል፣ ሩብ ጉዳይና ሙሉ ሰዓት የሚለውን ይነግራል። እሳቸው በ4 ኪሎ ወበከማ አካባቢ ተወልደው አድገዋል። አሁን እድሜያቸው 60ዎቹ አጋማሽ ላይ ነው። ከልጅነት ጀምሮ ሲሰሙት ያደጉትን የፓርላማ ሰዓት ደውል በሚገባ ያስታውሱታል።
ከሩብ ሲሆን አንድ ሁለቴ ነው የሚጮኸው። ኪው ኪው ይላል። በቃ ከዛ ታልፍና ተኩል ላይ ኪው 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 ይልና ይቆማል። ተኩል ነው ይባላል። እንደገና ሩብ ጉዳይ እንደዚሁ ጮሆ ጮሆ ልክ የሚቀጥል እንትን እንዳለ ይታወቃል። እዛ ላይ ያቆመዋል። ሙሉ ሰዓት አልሞላ። ከዛ ሙሉ ሰዓት ላይ ሲደርስ ለምሳሌ 7 ሰዓት ከሆነ continuously ይደውላል። አንድ ብቻ ይመታል። ወፈር ያለ ድምፅ ያለው ነው። ያ አሁን 7 ሰዓት ነው።
ከቀኑ 7 ሰዓት ሲሆን የሙሉ ሰዓት ማመልከቻው ደውል አንድ ጊዜ ብቻ ይደውላል። በየሰዓቱ አንድ እየጨመረ ሌሊት 6 ሰዓት ላይ 12 ጊዜ ይደውላል። ከሌሊቱ 7 ሰዓት እንደ አዲስ አንድ ብሎ ይጀምራል። እስከ ቅርብ ጊዜ ድረስ የእጅ ሰዓትም ሆነ ሞባይል ብዙ ሰዎች በማይኖራቸው ጊዜ የፓርላማ ሰዓት ለ4 ኪሎና ለአካባቢው ሰዎች ብቸኛ የሰዓት መቁጠሪያ ነበር።
ከትምህርት ቤት ለምሳሌ ስንነሳ ጠዋት ሻይ ይፈላል። 1 ሰዓት አንድ ከሩብ ይደውላል። ተኩል ላይ የመንቀሳቀሻችን ነው። 2 ሰዓት sharp ትምህርት ቤት ይዘጋል በሩ። ስለዚህ ይህን ያህል ዲሲፕሊን ያስተማረን ነው።
ድሮ ሮመር ሰዓት ትላልቅ ሰዎች አላቸው። በተረፈ ሌላው የሚጠቀመው በፓርላማ ነው እና በቃ የትም ሄድን የትም ደወሉ ይሰማል እኮ። ደግሞ ከተማውም ትንሽ ነው። የዛን ጊዜ ትምህርት ቤት ለመሄድ 2 ሰዓት ከመሆኑ በፊት ሩብ ጉዳይን እንጠብቃለን። ከሰዓት በኋላ 9 ሰዓት ነው የሚገባ የነበረው። ደወሏን እንጠብቃለን። ሩብ ጉዳይ ሲል ሰፈራችንም እዚሁ ስለሆነ በ15 ደቂቃ እየተጫወትን እንገባለን።
የፓርላማው ሰዓት ከ4 ኪሎ መፍረስ አንድ ዓመት በኋላ ሙሉ በሙሉ አገልግሎት መስጠት አቁሞ ቆይቷል። ሰዓቱ አገልግሎት አቁሞ በነበረባቸው ዓመታትም የሰዓቱን ቆሞ መቅረት ከጊዜ አጠቃቀምና ከሌሎችም ማህበራዊና ፖለቲካዊ ሁኔታዎች ጋር በማያያዝ የተለያዩ የጥበብ ስራዎችም ተሰርተዋል። የዳን አድማሱ 4 ኪሎ ሙዚቃና የገጣሚ ኤልያስ ሽታሁን የ4 ኪሎ ኪሎ የተሰኘው የግጥም ስራ የቅርብ ትውስታዎቻችን ናቸው።
በፓርላማው ጫፍ ላይ ከበላይ ካናቱ ሰቅለው ያስቀመጡት አይሰራም ሰዓቱ እንደ መስሪያ ቤቱ።
ለሰፊው አድማጭ ከሚደርሱት ውጪ ደግሞ በማህበረሰቡ ውስጥም እንዲሁ በፓርላማው ሰዓት ያለ አገልግሎት ምልክት ብቻ ሆኖ መቅረት ላይ ሲቀለድ ቆይቷል።
አሁን በቃ ከቆመ በኋላ እንደዚህ የሚዋሹ ምናምን ልጆች አይጠፉም እና የፓርላማ ሰዓት እንኳን በ4 ሰዓት አንድ ጊዜ እውነት ይናገራል። አንተ እድሜ ልክን እንደዚህ እንዴት ነው የምትዋሸው? ምናምን እንደዚህ እንደዚህ እንባባል ነበረ።
እንደ ፓርላማ ሰዓት ተበላሽተህ ቆመህ ቀረህ መቼ ነው መንቀሳቀስ የምትጀምረው ምናምን ምናምን የሚባል ቀልዶችም ይቀላሉ ነበረ።
በደቂቃና በሰዓት ልዩነት ድምጹን እየሰሙ ያደጉት ሁሉ ረስተውት ነበር። ከ2 ወራት በፊት ግን የከተማዋ ትልቁ ሰዓት ድጋሜ ስራ ጀምሯል። የአካባቢው ነዋሪዎች ረስተውት የቆዩትን ድምጽ መስማት ጀምረዋል። የ45 ዓመቱ አለማየሁ ታዬ መስፍን ታዬ ከተባለው ቴክኒሻን ወንድሙ ጋር የሰዓቱ ጥገና ላይ ተሳትፏል።
በጣም ረጅም እድሜ የቆጠረ ግን ቴክኖሎጂው በጣም የሚገርም ሰዓት ነው። በመሰላል ነው ወደ ላይ ወደ ሰዓቱ የምትወጪው። ሰዓቱ ያለው ታች ነው፣ ከላይ ደውሉ ነው ያለው። አራቱን ማዕዘን የምታያቸው ሰዓቶች መሀል ላይ ሰዓቱ ተቀምጦ በአራት ቀጫጭን ብረቶች የሚመስሉ ወንዳዎች የተወጠረ ነው። Normally ሰዓቱን በአንድ ሞተር ነው የሚሰራው እና ውስጡ ስትገቢ በጣም ሰፊ ክፍል አለው። የራሱ ኤሌክትሪክ መስመሮች አሉት እና ሰዓት የምትሰራ አይመስልሽም። የመኪና ሞተር ምናምን የሚጠገን ነው የሚመስለው። ውስጡ የምታየው መስታወት normal መስታወት አይደለም፣ ሰልፈር ነው። ማታ ምንም አይነት መብራት ከውስጡ ሳይበራ ራሱ ያበራል።
የፓርላማው ሰዓት አገልግሎቱ እዛው 4 ኪሎ ሰዓቱ አካባቢ ብቻ አልነበረም። እንዲህ እንዳሁኑ ሰዎች ሳይበዙ፣ የተሽከርካሪና ሌሎች ድምጾች ለጆሮ ሳይበረቱ፣ ትልልቅ ህንጻዎችም ሳይጋርዱት በፊት ከሩቅ የሚታይ ሩቅ የሚሰማም ነበር። ከዓመታት በኋላ አሁን ድጋሜ ድምጹ መሰማት ጀምሯል። እንደ ቀድሞው ሩቅ ባይደርስም በአካባቢው ላሉ ከድምጹ ጋር ልጅነታቸው ለተቆራኘ ሰዎች ግን እድሜን የሚያስረሳ፣ ዓመታትን የትላንት ያህል ቅርብ የሚያስመስል ስሜት ሰጥቷቸዋል።
ድምፁ ከውስጣችን ጋር አብሮ ስላደገ እና የመጀመሪያውን ደውል ስሰማ 2004 እና 2005 ትላንት ነው የመሰለኝ ማለት ነው። በቃ እኔ ምን ልበልሽ የተለየ ስሜት ነው የተሰማኝ ማለት ነው።
ትምህርት ቤት የምገባ ይመስለኛል። እውነቴን ነው። ትምህርት ቤት ተነስቼ ልገባ የሚመስለኝ በቃ ኳስ ሄጄ ቤተ መንግስት በሩ ላይ የነበረችው አስፋልት ላይ መጫወት ነው የምፈልገው። ያ የምጫወተው ነገር ይሰማኛል።
ወደ ትምህርት ቤት የምንዘጋጀው ወደ ትምህርት ቤት ማንም ሲሄድ ታጥቦ ደብተሩን ቶሎ ምናምን ማዘጋጀት አለበት። ሁሌ የሚያስታውሰኝ የከሰዓት ተማሪ የነበርኩበትን ጊዜ ነው።
የፓርላማው ሰዓት ሰዓት ቆጣሪ ብቻ አይደለም፣ ደውል ነውና መንቃትን ይፈጥራል። ንቁ፣ ተንቀሳቀሱ የሚል መልእክትም አለው። የአራት ኪሎ ሰዎች በፓርላማው ሰዓት ደውል የሰዓት አጠቃቀምን፣ የጊዜን ዋጋ አውቀው ሲጠቀሙበት ኖረዋል። ለዓመታትም ቆሞ የነበረው ሰዓት ዛሬ እንደ አዲስ መቁጠሩንና ማንቃቱን ጀምሯል። ሀገር በአዲስ የመንግስት ምስረታ በተስፋ መንገድ ላይ ባለችበት በዚህ ወቅት ይህ መመለሱ የተስፋ፣ የመንቃት፣ የመነሳት መንገድ ላይ እንደሆንን ተስፋ የሚሰጥ፣ ለዚህም እንድንጠነክር የሚያነቃ ምልክትም አለው።
ያለፈውን ትተን አሁን ወደ አዲስ ምዕራፍ ለመሸጋገር ትልቅ የብስራት ነገር ነው። አሁን መገለጫው ተነሱ ነው። ደውል ንቁ፣ ካልነቃህ ንቃ።
ለረጅም ዓመት እንደዛው ተኝተን ነበረ እና ሰዓቱ ተነስቷል። ኢትዮጵያም ተነስታለች። ሰዓቱም ይቆጥራል፣ ኢትዮጵያም ወደፊት ትቆጥራለች የሚል ተስፋ አለ።
የፓርላማው ሰዓት ባይዞርም ደቂቃው ቀን ሲቆጥር ክሶኝ ጊዜውን እንዳኛው እናንዬ።
የዳን አድማሱ የሙዚቃ ግጥምም የአራት ኪሎ ሰዓት ያንቀላፋበትን ዓመታት ለታሪክ በዜማ እየከተበ መደመጡን ይቀጥላል። ሰዓቱ ግን አሁን መቁጠር ጀምሯል።